ሳሎን ሲቀርብ እንግዲህ ይህንን ይመስላል። ይህን እንደዚህ አድርገን ሳሎን እንደዚህ ሳሎን አድርጌ እንትን ብየዋለሁ ማለት ነው። እንደዚህ ቀርቧል። በጣም በሚያምር ሁኔታ አቅርቤዋለሁኝ ለቤተሰቦቼ ማለት ነው። እናንተም ሰርታችሁ ተመገቡ። ይኸው እንደምትመለከቱት በጣም ቆንጆ በሆነ ሁኔታ ጠረጴዛ ሲቀይርልኝ ነው የዋለው ዛሬ፣ የምግብ ጠረጴዛ ማለት ነው። ባለቤቴ በጣም ስለራበው ከዚህ በላይ መቆየት አንችልም። Komm, jetzt ich bin fertig። ተመግባችሁ ብሉ። ወዳችኋለሁ። Bye። ሰላም ጤና ይስጥልኝ። እንደምን ዋላችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮቼ በሙሉ። ዛሬ ካሜራዬን እስከ ዛሬ በዛ በኩል ነበር የማደርገው፣ አሁን ደግሞ በዚህ በኩል አዙሬዋለሁ። እንደምታዩት ኩሽናዬ ይሄ ናት። በእርግጥ በእጅ አልደርስበትም፣ በዛም በዚህም ግን እንትኑን እደርስበታለሁ። ኩሽናዬ እንደተለመደ ጠበብ ያለ ነው። ዋናው ኩሽናው ሰፊ መሆኑ ጠባብ መሆኑ ሳይሆን ሰርተን እየበላንበት ነው ወይ፣ ቤተሰቦቻችን እየመገብንበት ነው ወይስ የሚያምር ኩሽና ይዘን እየተጎረርንበት ነው ነው ጥያቄው። ለማንኛውም በዚህ በምታዩት ጠባብ ኩሽናዬ ቆንጆ ምግብ ላሳያችሁ ነው። ተከታተሉ፣ አብረን እንቆይ። እየተወደዳችሁና እየተከበራችሁ ዛሬ ዶሮ ነው የምሰራው በተለየ አጠባበስ። እስከ ዛሬ በዳቦ ዱቄት፣ በፍርኖ ዱቄት ወይም በተለያየ ግሪስ ዱቄት ምናምን ተጨምሮ እንቁላል ተደርጎ ምናምን ተነክሮ ነው። ዛሬ ደግሞ እንደዛ ሳይሆን በቅመም ብቻ ሰርቼ ላሳያችሁ ነው ማለት ነው። ያው እኔ ኩሽናዬን በጣም ወደዋለሁ። ለዛ የሚሆን ቅመማ ቅመሞች እዚህ ጋር በብዛት አስቀምጫለሁ። የሚታያችሁ ከሆነ ይታያሉ ብዬ ተስፋ አደርጋለሁኝ። እያንዳንዱን ስጨምር አሳያችኋለሁ። ከዛ በፊት አንድ ሎሚ አዘጋጅቻለሁኝ። ሎሚ አዘጋጅቻለሁ። ሎሚ ልቆርጠውና ለምን ውሃነት እንዲኖረው ትንሽ ሎሚ ጨምራለሁ። ሎሚ ትንሽ እጨምርበታለሁ ውሃነት እንዲኖረው። ከዛ ይህን እጨምራለሁ። እችን ቅመም በጣም እወዳታለሁ። የምትጠቀሙበት ታውቁታላችሁ። እችን ነገር በጣም ነው የምወዳት። ሶያ ትንሽ ሳይበዛ ትንሽ ለጣዕሙ ያህል ትንሽ እጨምርበታለሁ። የነጭ ሽንኩርት ዘይት ይላል እንግዲህ የነጭ ሽንኩርት ዘይት ነው። እሱንም ትንሽ እጨምርበታለሁ። የተጨመሩት ወደዚህ ወደ ጎን ይሆናሉ። የመጥበሻ ቅጠል ዘይት እጨምርበታለሁ። መጥበሻ ቅጠል ትንሽ። በመቀጠል የነጭ የዝንጅብል ዱቄት እጨምርበታለሁ። የዝንጅብል ዱቄት ትንሽ፣ የዝንጅብል ዱቄት ትንሽ። ዝንጅብል fresh ቤት መጠቀም ትችላላችሁ። ከፈለጋችሁም ዱቄትን መግዛት ትችላላችሁ። ትንሽ ከተለያየ ቅመም የተሰራ፣ ምን ልበላችሁ፣ ይሄ እርድ ምናምን መከለሻ ቅመም ምንድን ነው የሚባለው? ከተለያየ ቅመም የተሰላ እርድ፣ ንጹህ እርድ ሳይሆን የተለያየ ቅመም በውስጡ ያለበት፣ ጥምዝ፣ ሄል፣ ቀረፋ፣ ቅርንፉድ፣ ነጭ ቅመም፣ ነጭ አዝሙድ ምናምን ተደርጎ እና እርድ በዛ ተደርጎ የሚቀመመው ማለት ነው። ለጣዕም ጥሩ ስለሆነ። ሌላው Bio ይላል። ብዙ ጊዜ ባለቤቴ እኔ እኮ Bio ለምን እንደምገዢ ያው ነው Bio ይባላል እንጂ ያው ነው ይለኛል። እኔ ግን በብዛት Bio ገዛለሁ። ፓፕሪካ የማያቃጥለው የፈረንጆቹ እንትን ማለት ነው። በርበር የፈረንጆቹ ቃሪያ የምንለው በተለምዶ ወይም ፓፕሪካ የእሱ እንትን ዱቄት ያው በዚች ጋር ወጣ ማለት ትችላለህ፣ እንደዚህ መከፈት ትችላለህ። ያው በደንብ ለ color ልጠቀምበት ብዬ ነው ዛሬ ስለሆነ የገዛሁት። ሌላም አለኝ። እንትን ልበላ፣ ቆሻሻ ልጠዳ። ይሄን ካደረኩኝ በኋላ የዶሮ ቅመም ነው። Hähnchen ይላል። Hähnchenbrühe ይላል። Sorry፣ የዶሮ ቅመም ነው። ብዙ ጊዜ ጀርመንኛ ሲሆን የማላነብላችሁ የማሳያችሁ accent ኡን በትክክል ላላወጣው እችላለሁ። Brühe ነው የሚለው እና የዶሮ ቅመም ነገር ማለት ነው። Anyways እንዲያጣፍጥልኝ ስለምፈልግ ማለት ነው። ምንድነው የቀረኝ? ትንሽዬ ምንድነው የሚባለው? ጦስኝ እንደዛ አድርግና በደንብ እንትን እለዋለሁ ማለት ነው።
ምን ቀረው? ትንሽ ጨው ነገር ቢኖረው ጥሩ ነው እና ትንሽ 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 olive oil ብጨምርበት እመርጣለሁ። ትንሽ olive oil ብዙ ጊዜ ለሚጠበስ ጥሩ አይደለም፣ ግን ሌላ ዘይት ከምጨምርበት ትንሽ olive oil ጨምርበት። Bio ነው የጨመርኩት። እናንተ የፈለጋችሁትን ጨምሩ። እንደምታዩት እንደዚህ ሆነ። ይህን እዚህ ውስጥ አስገብቼ እለውሰዋለሁ ማለት ነው። እስቲ ጨው አለው፣ ጨው አለው። ምክንያቱም ጨው ያለበት ምክንያት ምንድነው? የእንትኑ ቅመም እንደሚታያችሁ ተስፋ አደርጋለሁ። እንዲህ አድርጌ አቀላቅለዋለሁ። ይታያችኋል። አንድ የረሳሁት ነገር ነጭ ቆንደ በርበሬ ወይም ጥቁር ቆንደ በርበሬ ትንሽ ቢገባበት ይመረጣል። ነጭ ወይ ነጭ ነው የተጠቀምኩት፣ ነጭ ወይ ጥቁር ማለት ነው፣ ቢገባበት ይመረጣል። እሱን ሳልነግራችሁ ብዬ ነው። አሁን የቀላቀልኩትን ዶሮ መላላጫው ነው ማለት ነው። ደረቱ ነው፣ የዶሮ ደረቱ መላላጫው ነው የሚላጠው ማለት ነው። እና በ Pflanzen Oil Creme ይላል። Pflanzencreme zum Backen, Braten und, no, zum Kochen, Braten und Backen ይላል። ወጥ ለመስራት፣ kochen ለመስራት ሶስት ነገር ማለት ነው። ወይም ደግሞ braten ለመጥበስ፣ ወይም ደግሞ pack ለማድረግ፣ ወይ ደግሞ ኬክ ምናምንም ሊሆን ይችላል። ኬክ ሳይሆን pack፣ ለምሳሌ አትክልት ነገር በ Ofen ውስጥ ለመጠቀም ሊሆን ይችላል። ይህን እጠቀምበታለሁ ማለት ነው። አሁን እኔ braten ነው የማደርገው ማለት ነው። Braten ማለት መጥበስ ነው ማለት ነው። Grill ይህን እጠቀምበታለሁኝ። እናንተ በ olive oil መጠቀም ትችላላችሁ። ማለት በ olive oil መጥበሻ አይሆንም፣ በነገራችን ላይ ይቅርታ፣ መጥበሻ አይሆንም። Olive oil ሳይሆን normal oil መጠቀም ትችላላችሁ። እኔ ግን አሁን በዚህ ልጠቀም ነው ማለት ነው። ልክ እንደ ቅቤ፣ የገበታ ቅቤ ዘር አይነት ነው። አሁን በዚህ በደንብ ሲግል በደንብ ይጋልና እጠቀምበታለሁ። ምግብ እየሰራችሁ በነገራችን ላይ ውሃ ሊጠማችሁ ይችላል እና ካሜራውን ገፋሁት፣ ይቅርታ፣ አቅርቤው ነው ወደ እንትኑ። ውሃ መጠጣት አለባችሁ። ቀዝቃዛ ውሃ እወዳለሁ እኔ። ቶንሲል ከሌለባችሁ ቀዝቃዛ ውሃ ተጠቀሙ። ቶንሲል ካለባችሁ ግን አልመክርም። በደንብ ካልጋለልኝ ጥሩ አይሆንም፣ ይጣበቃል ብዬ ስላሰብኩኝ ነው። ጋልም ሲል ይመረጣል ብዬ ስላሰብኩ ነው። እየጋለ ነው። ሁሉም እንግዲህ ሙያ እንደየቤቱ ይለያያል እንደነገርኳችሁ። አንዷን ልሞክራት። ግሏል፣ ይጥበስበት። ምግብ ስትሰሩ ሁልጊዜ ውሃ ጠጡ። ጥሩ አይደለም። ውሃ ጥምና ሽንት መቋጠር በጣም ከፍተኛ የጤና ችግር ያስከትላል። ስለዚህ ሽንት አትቋጥሩ። ውሃ ጥምም ደግሞ አትታገሱ፣ ጥጥት አድርጉ ባገኛችሁት አጋጣሚ ነው። በደንብ እንትን ይበልልኝና ብስል ይበል። ራሱን የቻለ መገልበጫ ስለሚኖረኝ በደንብ ይብሳል። ቸኮልኩና ያኛውን ገለበጥኩት ማለት በደንብ በዚህ ነው የማገለባብጠው። እዛ ድረስ እዚህ ጋር የቀቀልኩት ድንች አለ። ድንቹን እየቀቀልኩ ውሃው ሳይነካው ብድግ ሳደርገው እዩት። ውሃው ሳይነካው አያችሁ፣ ውሃ የለውም። ውሃው ሳይነካው በዚች ጥቅል ጎመን ገንፈል አድርጌያለሁ። በአንድ ወንጭት ሁለት ድንጋይ ማለት ነው። ምክንያቱም ደግሞ ይሄንን ሌላ ማገንፈያ የእንፋሎት እንትን ዘመናዊ kitchen ካላችሁ okay። እኔ ግን በእንፋሎት ብቻ ማገንፈያ ስለሌለኝ እንደገና ለዚህ ብዬ ሌላ ድስት ከምጥድ ድንቹን ከታይ እያበሰልኩት ከላይ እንትን አድርጌዋለሁ። ድንቹ በጣም ታጥቧል። አጥቤ ጨው ጨምሬ፣ ድፍን ድንች ነው። መጀመሪያ ሙልጭ አድርጌ አጥቤ ጨው ጨምሬ ነው የቀቀልኩት። ስለዚህ ይሄንን እዚህ ጋር አደርገዋለሁ። ዶሮውን በነገራችን ላይ በጣም ታጥቧል። ኩሽናዬን ልዝጋ። ዶሮውን በጣም ታጥቧል። ብዙ ሰው ዶሮ አይታጠብም እኮ ታጥቦ ነው እንትን የተባለው ይባላል። የተገነጠለውን ስለሆነ የገዛው። እኔ ግን ዶሮዋን በሎሚ ምናምን ካላጠብኳት አትጥመኝም ማለት ነው። እሳቱን ቀነስ አድርገን ቀስ ብሎ ነው የሚበስለው። ስለዚህ አሁን ይሄን ድንች ማሽኑ የጨረሰ አይመስለኝም። ድንቹን አጠለዋለሁ። ማጥለያ እዛ ውስጥ አስገብቼ ነው ማሽኑ ውስጥ። አሁን ያ እስኪበስል ድረስ ከእናንተ ጋር ስራ ሰራለሁኝ ማለት ነው። ምንድን ነው የምትሰሪው ካላችሁኝ ከእናንተ ጋር የምሰራው ስራ አሁን ምን መሰላችሁ? ይሄኛው ቢላዋ ብዙ ጥሩ አይደለም። ይሄኛውን ልጠቀም። ከእናንተ ጋር አሁን የምሰራው ምንድን ነው? ድንቹን ሁለት ሁለት ቦታ መክፈል ማለት ነው። ጓንት መጠቀም ትችላላችሁ። ፀጉራችሁን የሚሸፍን ነገር መሸፈን ትችላላችሁ። እኔ ግን ቤት ነኝ ያለሁት። ጓንት የባሰ ባክቴሪያ ያስከትላል። በምኑ ምኑ ነካዋለሁ። እጄ ከሆነ ግን 10 ጊዜ እታጠባለሁ። ቆሻሻ ነካሁኝ ብዬ ባሰብኩ ቁጥር ማለት ነው። ይሄን ከፈል ከፈል ብቻ ነው የማደርገው። ከፈል ከፈል ነው። እሳቱን በደንብ ቀንሼዋለሁ። የቀነስኩበት ምክንያት ምንድን ነው? በደንብ እየገባው እንዲበስል ማለት ነው። ይሄን ደግሞ ከፈል ከፈል አድርጌዋለሁ። ከፈል ከፈል አድርገዋለሁኝ። አሁን ይሄ ይበቃዋል። የሚበቃበት ምክንያት ምንድን ነው? እንደገና oven ውስጥ ገብቶ ትንሽ በሰል ይላል ማለት ነው። እዛ ትንሽ ስለማበስለው ይበቃዋል። ድንቹንም ሁለት ሁለት ቦታ ከፍዬ ጨርሻለሁ። ድንቹንም እዚህ ላይ መልሼ ትንሽ ጠበስ አደርገዋለሁ ማለት ነው። በነገራችን ላይ ለዶሮው ስቀምም የነበረው ቅመም እዚህ ውስጥ የቀረውን እጥብጥብ አድርጌ አልደፋሁትም። ለምን ይሄንን የምጠብስበት ይሆናል ማለት ነው። ድንቼን ስጠብስ ደግሞ ትንሽ ያንሰዋል። ትንሽ ክሬም አረኩበት። መጥበሻው ማለት ነው። ዘይት መጠቀም ትችላላችሁ። ነገር ግን አሁን መጠቀም የፈለኩት ነገር ምንድን ነው? ትንሽ የሚያቃጥል ነገር ያዝ እንዲያረግ ፈልጌያለሁ። እየጠበስኩት ነው። ድንቹን እዚህ ላይ ጠባብሰዋለሁ። በነገራችን ላይ ብዙ ሙያ እኔ በራሴም እስከዛሬ እንዴ እንደዚህ ይሰራል እንዴ ብዬ የማላውቀው ብዙ ሙያ ከውጭ ዜጎችም ከኢትዮጵያኖችም ቻናል ላይ እያየሁኝ ነው፣ ከቴሌቪዥን ፕሮግራም ላይ እያየሁኝ ነው። እና ሙያ ሁልጊዜ ፈጠራ ነው። ዋናው ግን ይሄና ይሄ አብሮ ይሄዳል ወይ፣ taste ኡ እጅግ really ይጣፍጣል ወይ የሚለውን ማሰብ ነው እንጂ ሙያ አያልቅም። በቃ ጥበብ ነው። አንዱን ካንዱ ማገናኘት ነው እና እንደ ግኝት ማለት ነው። አዲስ ግኝት ሁሉ መፍጠር ትችላላችሁ። በምግብ ሙያም ሊሆን ይችላል፣ በኬሚም ሊሆን ይችላል። ሁሌም አዲስ ነገር እስከፈጠራችሁ ድረስ አዲስ ነገር አለ። እናንተ ለመፍጠር ዝግጁ ነው። ያን ስላችሁ ይሄን አዲስ ነገር ፈጥሬ ነው እያልኳችሁ ሳይሆን ሁልጊዜ እንደምታዩት ድንቹ እየተጠበሰ ነው ማለት ነው።
ድፍኑ ማለት ነው። ድፍኑ ድንች የሚታያችሁ ከሆነ እንዲታያችሁ ላድርግ። ያ ድፍኑ ድንች ግድ ነው፣ ሲጠበስ ዘይት ይኖራል። ነገር ግን ድፍን ነው፣ አይመጣውም። በዛ ላይ oven ውስጥ ይገባል። ከዚህ ጋር ዶሮ እንደዚህ ተጠብሷል፣ ግን አላለቀም። ገና አትክልት አለ፣ ገና ብዙ ነገር አለ። አሁን ደግሞ ይሄ ሁለት ይሄንንም ይሄንንም ለየብቻ፣ ምንድነው ስሙ፣ ዶሮውንም ለብቻ ድንቹንም ለብቻ እንደዚህ አድርጌያለሁኝ። እዚህ ጋር አስገባዋለሁኝ። በ185 ደቂቃ ላድርገው maybe። Yeah፣ በ185 ደቂቃ አድርገው ያለውን ላውጣ እና ብረቱ ላይ ከታች ላስገባው ማለት ነው። ጎን ለጎን ይሄድልኛል፣ ገባ ማለት ነው። አሁን እዚህ ጋር የሚቀረኝ ምንድን ነው? እዚህ ጋር ያለውን ቆይ በዚህ ከማጸዳው በእርጥብ ነገር ላጽዳው። ያ በእርጥብ ነገር ይሄ አሁን ያገላበጥኩበት ነው። ይሄን እንደገና እንደ አዲስ ላድርግና አሁን ደግሞ ሌላ ስራ ልጀምር ነው ማለት ነው። አትክልት ለምን ሁለቱ ብቻ አይደለም አትክልት የሚሆነው፣ ሁለቱ ብቻ አይደለም፣ ሌላም አትክልት አለ። እሱንም እጀምራለሁ፣ እሱንም እሰራለሁ ማለት ነው። ምንድነው ትንሽ ነገር ነው እንደነገርኳችሁ፣ መትረፍረፍ የለበትም። ብዙ አላረግም። ብዙ ማረግ ካለ የሚያደርገው ብዙ ቤተሰብ ያለው ነው። YouTube ላይም ሊሆን ይችላል። ብዙ ልጆች ካሏችሁ፣ ለምሳሌ አሁን ሶስት ልጅ፣ ሁለት ልጅ፣ ባልና ሚስት ልጆች፣ ከልጅም ልጅ ደግሞ ለአቅመ አዳም የደረሰ፣ አሁን ሌላው ልጃችን ሲመጣ፣ ያው የባለቤቴ ልጅ አትበይ ብላችሁኝ አይደለም? ልጃችን ሲመጣ እሱ 12 አመቱ ስለሆነ እንደ አዋቂ ነው የሚቆጠረው እና እንደዛ ስንሆን በርከት ነው ማድረግ። አሁን ሳምሪዬ ብዙ አትበላም። እኛ ሁለታችን እንትን ነን፣ ሁለታችን ነን። ብንበላም በደንብ የዚህን አይነት ቅርጽ አድርጋችሁ እንትን እና መቁረጥ ትችላላችሁ። እና ምን ልላችሁ ፈልጌ ነው፣ ብዙ መስራት አይጠበቅባችሁም። ለምንስ ይደፋል፣ ለምንስ ፍሪጅ ያጨናንቃል ልላችሁ ፈልጌ ነው። ከፈለጋችሁም በዚህ ቅርጽ መቁረጥ ትችላላችሁ። ጀርመኖች በብዛት እንጃ ሌሎችም ጀርመኖች በብዛት ሶስት Dreieck ይመቻቸዋል። ምንም ነገር ሶስት ጎን ጎን ይመቻቸዋል። እናንተ እንደፈለጋችሁ ግን መሀሏን ጎንዴዋን አውጧት ማለት ነው። አታስፈልግም። ወደቀ መልሶ። ያው የማይፈለግ ስለሆነ ቢወድቅም ቆሻሻ ይጣላል ማለት ነው። እና ይህ እንደዛ አድርጌ ከታትፌ መልሰን እንገናኛለን። Almost ከኔ ጋር አብራችሁ ስትከትፉ መዋል አይጠበቅባችሁም። በመሀል አሁን እዚህ ጋር የከተፍኩትን አትክልት ጠብሰዋለሁ ማለት ነው። በጣም አልጋለም፣ ቸኩዬበታለሁ። ካልጋለ እንትን ዘይቱን ይጠጣዋል። በጣም ከጋለ ግን ዘይቱን አይጠጣውም ማለት ነው። እንደነገርኳችሁ ውሃ እየጠጣችሁ ብያለሁኝ፣ ተናግሬያለሁ። ይሄንንም እጠብሰዋለሁ፣ ይሄንንም እጠብሰዋለሁ። እንገናኛለን ተመልሰን። እንደምትመለከቱት ጥቅል ጎመንም ትንሽ ጨመርኩበት። እንደሚታያችሁ ተስፋ አደርጋለሁ። ጥቅል ጎመን አለው፣ ፓፕሪካ አለው፣ ካሮት አለው፣ ዝኩኒ ያለው፣ aubergine ማድረግ ትችላላችሁ። አሁን ለጊዜው የለኝም፣ የገዛሁ መስሎ የነበረ ነገር ግን አልገዛሁም ማለት ነው። ያንንም መጨመር ትችላላችሁ። ያላችሁን የአትክልት አይነት እንደምታዩት እዚህ ጋርም ደግሞ grün Brokkoli ወይም አረንጓዴ አበባ ጎመን፣ አረንጓዴ አበባ ጎመን አትበይ፣ grün Brokkoli ነው ብላችሁኛል። Grün Brokkoli በጀርመንኛ ነው እንጂ እኔ በሀገሬ ኢትዮጵያም አለ፣ ነጩም አለ፣ አረንጓዴውም አለ። አረንጓዴ የአበባ ጎመንና ነጭ የአበባ ጎመን በሚባል፣ አጠቃላይ የአበባ ጎመን በሚባል ነው በሀገረኛ ወይም በኢትዮጵያኛ የሚታወቀው ማለት ነው። እና የኢትዮጵያ ስሙን ስናገር እንደዛ አይባልም አትበሉ። ለጀርመኖች ስላልሆነ ማስተምረው ለእናንተ ስለሆነ የሀገሬ ልጆች፣ grün Brokkoli የሚለው አበባ አረንጓዴ አበባ ጎመን ማለት ነው። ወይም አበባ ጎመን ብላችሁ ኢትዮጵያ ብትጠይቁ ይሄ ነው የሚሰጣችሁ ማለት ነው። አበባ ጎመን ማለት ይሄ ነው።
ይሄ ደግሞ ጥቅል ጎመን ሸርፌ አድርጌበታለሁ ማለት ነው። ያኛውም ከስር የሚያስገባ ነው እንዳይረሳ፣ እየበሰለ ነው። ይሄም ደግሞ በቃው ብዙ እንዲበስል አልፈልግም። ለብ ለብ ነው፣ ላወጣው ነው። ጠብቁኝ። የተወደዳችሁና የተከበራችሁ ክቡራን ተመልካቾቼ፣ እንደዚህ ሆኖ እንግዲህ ሩዝም በጎን ቀቅዬ ነበረ። ካሜራውን ቆም አድርጌው ምንም ሩዝ ለመቀቀል ያን ያክል ዝርዝር ዘገባ አያስፈልገውም ብዬ ስላሰብኩኝ ነጭ ሩዝ ስለሆነ፣ በተረፈ ድንቼን በዚህ መልኩ በስሏል። እዚህ ጋር የምታዩት የተለያየ አትክልት ጥቅል ጎመን፣ አበባ ጎመን፣ ዝኩኒ፣ ፓፕሪከር እና ድንች አትክልቶች ናቸው። እዚህ ጋር ደግሞ ሰላጣ። ይህ የሰላጣ ቅመም ደግሞ እንዴት እንደሚሰራ፣ የሰላጣ ቅመም ነው የሚባለው ማባያ እንዴት እንደሚሰራ አሳያችኋለሁ። በጣም የምወዳት ጓደኛዬ እጅግ በጣም ጎበዝ ናት፣ በዚህ የተካነች ናትና እሷ በደንብ ስለምሰራ ከሷ አያለሁ፣ ፍጹም እወድላታለሁ ማለት ነው። እንትኑን አሰራሯን የሰላጣ ቅመሟን በጣም ነው የምወድላት እና እኔም ልክ እንደሷው እቤት ውስጥ ነው የምሰራው በነገረችኝ መሰረት። ነገር ግን በሚቀጥለው Sehr schön, oder? Das schön gemacht. Das passt auch mit, äh? Ja, mit Schrank und mit Sofa und mit Gardine und mit Wohnzimmerregal. Das passt schon. Sehr schön. I like it. It is sehr schön. Hm? ሳሎን ሲቀርብ እንግዲህ ይህንን ይመስላል። ይህን እንደዚህ አድርገን ሳሎን እንደዚህ ሳሎን አድርጌ እንትን ብየዋለሁ ማለት ነው። እንደዚህ ቀርቧል። በጣም በሚያምር ሁኔታ አቅርቤዋለሁኝ ለቤተሰቦቼ ማለት ነው። እናንተም ሰርታችሁ ተመገቡ። ይኸው እንደምትመለከቱት በጣም ቆንጆ በሆነ ሁኔታ ጠረጴዛ ሲቀይርልኝ ነው የዋለው ዛሬ፣ የምግብ ጠረጴዛ ማለት ነው። ባለቤቴ በጣም ስለራበው ከዚህ በላይ መቆየት አንችልም። Komm, jetzt bin fertig. ተመግባችሁ ብሉ። ወዳችኋለሁ። Bye.